እግሬ፣ ሁለቱም እግሬ፣ አንደኛው በቅርብ አንደኛው በቅርብ ጊዜ ነው። በቅርብ ጊዜ ጉዳት ነው የደረሰብኝ። እኔ በቃ አካል ባጣ እግር የሆነችኝ እሷ ናት። እግር ሆና ሁሉ ነገሬ ናት ባለቤቴ። የሆነ ነገር ቢመጣ ይሄ ያልፋል፣ በቃ እግዚአብሔር ለእኔ ያሰበው አለ ብዬ አስባለሁ። የተሻለ ነገር እግዚአብሔር አለው ብዬ አስባለሁ። እኔ አሁን ፍቅሬን ለመግለጥ እንኳን ብሄድ፣ እንዴት ናችሁ እንኳን ብዬ ብሄድ ትኩረትም አይሰጡኝም። ስለዚህ ብዙም አልሄድም። በቃ አሁን ትቼዋለሁ። ለምን ብዙ ጊዜ ጠይቃቸው ነበር። ያው ወንድሞቼ ናቸው፣ ቤተሰቦቼ ናቸው ብዬ ጠይቃቸው ነበር። ግን አሁን አልሄድም። አየሁ ጌታዬ ምስኪኑ ሲረዳ፣ አየሁ ኢየሱሴ ሲደርስ ለተጎዳ፣ አየሁ ጌታዬ ምስኪኑ ሲረዳ፣ አየሁ ጌታዬ ሲደርስ ለተጎዳ፣ እሱንማ በእውነት የሚጠሩት የቅርብ እንጂ አይደለም የሩቅ። እግዚአብሔር ይመስገን፣ ደህና ነን። እግዚአብሔር ይመስገን።
ስማችሁ በማስተዋወቅ እንጀምርና።
አዎ፣ እኔ ስሜ በድሉ ሀብቴ እባላለሁ። ሰፈሬ ያው ጨርቆስ ነው። እሷ ባለቤቴ ናት። ባለቤቴ ያው የልጆቼ እናት፣ አዎ፣ ውዷ ባለቤቴ ናት።
የምን ጉዳት ነው አንተ ያለብህ ጉዳት?
ጉዳት እግሬ ነው። እግሬ፣ ሁለቱም እግሬ፣ አንደኛው በቅርብ ጊዜ ነው። በቅርብ ጊዜ ጉዳት ነው የደረሰብኝ። አንደኛው በልጅነቴ ነው። ጫና ሲበዛበት አጋጣሚ ሆስፒታል ልታከም ስል ሲሄድ ሐኪሙ ካልተቆረጥክ አለ፣ 2010 ማለት ነው። በቃ ግዴታ በህይወትህ መቀጠል ካለበት እግር መቆረጥ አለበት አለኝ። ከዛ በኋላ ያው ሌላ አማራጭ አልነበረኝም። አንድ እግሬ ተቆርጦ እንዴት እኖራለሁ ብዬ በጣም አስብ ነበር፣ እጨነቅ ነበር። ከዛ ሐኪሙ አይዞ እንደ ሌሎቹም ያው ሌላ አማራጭ ትፈልጋለህ፣ በህይወት ብትኖር ይሻላል ብሎ ከዛ 2010 ላይ ይሄኛው ተቆረጠ ማለት ነው። የመጀመሪያው አደጋው የደረሰብኝ በልጅነቴ ነው። ትልቅ መኪና ነው። ከትምህርት ቤት ስወጣ ነው የመታኝ። እንትን አልኩኝ። በአንድ እግሬ ብዙ ዓመት ያው ተንቀሳቅሻለሁ፣ በአንድ እግሬ ማለት ነው። ይሄኛው እግሬ አንዳንዴ ያመኝ ነበር። ያው በዚሁ ባልኩ ምክንያት እንትን አለ፣ እንዲቆረጥ ተወሰነበት፣ ተቆረጠ። በዛ ነው። ባለቤቴ ያው ባለቤቴ ገጠር ነው ያገኘኋት። ከዚህ ያው ጉዳቱ ከደረሰብኝ በኋላ ብቻዬን መሆን ስላልፈለኩ ያው እግዚአብሔር የኔ የሆነ ያው ያዘጋጅልኛል ብዬ ወደ ትውልድ ሀገር ሄድኩኝ። እዛም ሲሄድ ያው በሽማግሌዎች በኩል አገኘኋት። እሷም ተቀበለችኝ። እግዚአብሔር ይመስገን። ምርጥ ሚስት ናት። እግዚአብሔር የባረካት። ለእኔ በጣም ድጋፌ ናት። በጣም ትደግፈኛለች። በጣም በጣም በቃ እኔ አካሌ ናት ማለት ይቻላል። እኔ በቃ አካል ባጣ እግር የሆነችኝ እሷ ናት። እግር ሆና ሁሉ ነገሬ ናት ባለቤቴ። እኔ በጣም እኔ በውስጤ አመሰግናታለሁ እንጂ ፊት ለፊት እንደሌላው እንትን አልልም፣ ግን እንከባከባታለሁ። የልጆቼ እናት ናት እና ትልቅ ሚስት ናት። ትልቅ ሆስፒታል ተኝቼ በክረምት ነበረ ዶፍ ዝናብ የወረደባት ትመላለስ የነበረው። ከዛ እግሬ ተቆርጦ በቃ ልውጣ አልኩኝ። ለምን እሷ ስትሰቃይ አይቼ በየቀኑ ትመላለስ ነበር። ኧረ ጊዜ አልደረሰ ምናምን ሲሉኝ ሐኪሞች፣ አይ ትውጣ ልውጣና ባለቤቴ በየቀኑ ስለምትመላለስ ተሰቃይታለች ብዬ ወጣሁ። እና በጣም ድጋፌ ናት። በጣም በጣም ከአንደበት በላይ ነው በቃ የእሷ ሁኔታ ማለት ነው። Church አጋጣሚ አገልጋዮች ያውቋት ነበር እሷ። እዚህ እኔ ማንም መጠየቅ አልፈለግኩም። ያው ብቻዬን ነበር የምኖረው፣ ብቻዬን ነበር የምታገለው። ግን ያው አካል ስጋ ሚስት እንደሚያስፈልገኝ በጣም አውቅ ነበር። በቃ እግዚአብሔር ለኔ አካሌ የሆነች እግዚአብሔር ያዘጋጅልኝ ብዬ ጸልይ ነበረ። በቃ እግዚአብሔር ጸሎት የሰማና ሄድኩኝ። ገጠር ሲሄድ እዛ ያሉ ሰዎች ሽማግሌዎች የምናውቃት ልጅ አለች፣ አሉ። በቃ እነሱ አገናኙን እና በጣም ደስ አለኝ። በጣም በጣም ጥሩ ቤተሰብ። እኔ አሁን በቃ በቸርችም ነው ያገኘኋት። በጣም ደስ ብሎኛል። በጣም አሉን፣ ሁለት አሉን፣ ወንድና ሴት። አንዷ እሷ ናት። በጣም የተባረከች ልጅ ናት። ተማሪ ናት። በጣም በጣም ሁሉ ነገር ድጋፍ እግዚአብሔር ደግፏት ያው ትማራለች። እኛ አቅም ባይኖረን ትማራለች። 11ኛ ናት። ጥሩ ነገር አላት እና ሁለት ልጆች አሉን። አንድ ወንድ ልጅ አለ። ኧረ እኔ ትዳር እንደው ትዳር እኔ ትዳር የሌላቸው ሰዎች አግቡ ብዬ ነው የምለው። ለምን ብትል በተለይ አካል ጉዳተኛ ትዳር ያስፈልገዋል። ለምን ብትል በቃ እግዚአብሔር የተባረከች ሚስት ከሆነች በቃ ድጋፍ ነው የምትሆነው። በተለይ አካል ጉዳተኛ እኔ እንዳልኩ የሽንት ዕቃ እንኳን ማምጣት አቅም አይኖረኝም። እኔ አሁን ይሄ artificial ሳወጣው በቃ ዜሮ ነኝ ማለት እኮ ነው። ቁጭ ብዬ ነው የምቀረው። ገብቶሃል አለ እና በዛ ሰዓት ጀኔ ሁሉ ነገሬ ናት። ከአንደበት በላይ በቃ ከምገልጸው በላይ ናት ማለት ነው። ዓለም ብዬ አልጠግብም። በእውነቴ ነው የምልህ፣ ማግባቱ ነው የሚሻለው። ማግባት ይሻላል። እግዚአብሔር እንደው ጥሩ ሚስት ይስጥ፣ እንደው የራስ የሆነ ሚስት ይስጥ እንጂ ማግባት የመሰለ ነገር የለም። ትዳር መሰረት ነው። ደግሞ ከእግዚአብሔር የተሰጠ ነው። ሚስት ከእግዚአብሔር ናት። ሀብትም ብርም መሬትም ውርስም ከአባት ይወረሳል። መልካም ሚስት ግን ከእግዚአብሔር ናት ነው የሚለው መጽሐፍ፣ የእግዚአብሔር ቃል ሲናገር። ስለዚህ ሚስት በረከት ናት። በረከት ስለሆነች እኔ ሚስቴ በጣም በጣም ባለቤቴ እህቴም ናት፣ ወንድሜም ናት፣ አባት እናቴም ናት። በቃ እኔ በቃ አካል ጉዳተኛ ሆኜ አንደኛ ነገር በወንድሞቼ ተቀባይነት አላገኝም። ወንድሞቼ ራሱ ጉዳተኛ ሆኜ ጠልተውኛል። በቃ አይጠቅምም፣ አይረባም፣ የትም አይደርስም ብሎ ማለት ነው። ትንሽ ወንድሞቼ ትንሽ አዘንኩ። በህይወቴ ያዘንኩት ግን ሌላ ቀን በጣም እፍጨረጨራለሁ። አንደኛ ነገር እምነት አለኝ። አይምሮዬ ሙሉ ነው። በቃ አካሌ ነው እንጂ አይምሮ የአስተሳሰቤ በቃ ሙሉ ነው። በቃ የመኖር ተስፋ አለኝ። ለምን እግዚአብሔር እንደማይጥለኝ አምናለሁ፣ እንደሚረዳኝ አምናለሁ። ስለዚህ ግን ያዘንኩት አንደኛው እግር ይቆረጣል የተባለ ቀን ነው ያዘንኩት። ሐኪም መጨረሻ ላይ አንደኛውም እግር ይቆረጣል ሲለኝ ያ ቀን በጣም ነው ያዘንኩት። ለምን ተስፋ ቆረጥኩ? በአንድ እግሬ ነበረ ተንቀሳቅሼ ያመመኝም ተንቀሳቅሼ ቤተሰቦቼ ልጆቼንም እኔንም እደጉም የነበረው። ስለዚህ ያ ቀን ትንሽ ተሰማኝ፣ አዘንኩኝ እንደ ሰው። ያ ቀን በጣም አዘንኩኝ። ከዛ በኋላ ግን ከተቆረጠ በኋላ ያው ጉዳቴን አምኜ ተቀበልኩ። ተቀበልኩኝና በቃ በዊልቸርም ሆንኩኝ፣ artificial ም አረኩኝ። ትንሽ የመኖር ተስፋዬ ትንሽ ለመለመ። ትንሽ በቃ ምኖር አለሁ ብዬ አሰብኩኝ። አይምሮዬንም አሳመንኩት ማለት ነው። ያ ቀን ነው በጣም ያዘንኩት። ሌላ ቀን ግን እኔ እንደ ጉዳተኛ አይደለሁም። ባይኖረኝም እግዚአብሔርን አመሰግናለሁ፣ አመስጋኝ ነኝ። በቃ እኖራለሁ የሚል ተስፋ ይናል። አሁን ሌሊት ተነስቼ እወጣለሁ። ባገኝም ባጣም ስራዬ ቦታ እገኛለሁ። በቃ በእጄ ያገኘሁትን ትንሽም አግኝቼ በቃ ቤተሰቦቼ ለልጆቼ ዳቦ ይዤ እገባለሁ እና ደስተኛ ነኝ። ለምን ጉዳቴን እንትን ህመም የለብኝም፣ እግዚአብሔር ይመስገን። እግሬ ከተቆረጠ በኋላ በ artificial ም ቆሜ በእርምጃም ትንሽ ቀስ ብዬም ቢሄድ ያው ሰርቼ እገባለሁ። በቃ ያዘንኩት ግን እግሬ የተቆረጠ ቀን ነው። ትልቁ ችግር የሆነብኝ አንድ መንቀሳቀሻ ያስፈልጋል። አካል ጉዳተኛ ከቦታ ቦታ ለመሄድ መንቀሳቀሻ ያስፈልጋቸዋል። ከዊልቸር ጀምሮ ማለት ነው። ከዊልቸር ጀምሮ መንቀሳቀሻዎች ያስፈልጋሉ። ሁለት ደግሞ መንገድ ላይ ትራንስፖርት ላይ ብዙ ችግሮች አሉ። ሰልፍ ላይ አሁን ሰልፍ ላይ ራሱ ሮጣ አትገባም። አካል ጉዳተኞች ብዙ ይቸገራሉ። ጤነኛው ከገባ በኋላ በቃ ሁሉም በቃ ጥሎ ነው በቃ ገፍትሮ ነው የሚያልፈው። ስለዚህ ለአካል ጉዳተኛ ብዙ ብዙ ጫናዎች አሉ። ብዙ ሰፊ የሆነ ጫና አለ። ፎቅ ላይ እንኳን ለመውጣት ሊፍቶች የሌሉበት አለ። አጠቃላይ ስናየው ማለት ነው። እና ለአካል ጉዳተኞች ይመቻል የሚለው ነገር ብዙም አይደለም።
መስራት እንኳን ሲፈልጉ የመስሪያ ቦታ የሌላቸው አካል ጉዳተኞች አሉ። የሚንከራተቱ፣ በቃ በየቦታ የሚንከራተቱ፣ ቦታ እንኳን ተሰጥቷቸው እንክብካቤ ቢደረግላቸው፣ ድጋፍ ቢደረግላቸው፣ ብዙ ከእኔም ጭምር ማለት ነው። ድጋፍ ብቻ ነው የሚያስፈልጋቸው። ብዙ አካል ጉዳተኞች ወኔ ያላቸው እኖራለሁ ብሎ ተስፋ የሚያደርጉ አካል ጉዳተኞች በብዛት አሉ። ስለዚህ እኔ ለአካል ጉዳተኛ ብዙም አመቺ አይደለም፣ ግን የሚደግፋቸውም ብዙም የለም። አብዛኛ ጊዜ ያው እኛ ሀገር ያው በእነሱ ስም አካል ጉዳተኛ ተብሎ ሲወራ እንሰማለን እንጂ ለእነሱ የሚደጉም ብዙም የለም። በስም ግን ያው ሚዲያ ላይ ሲወራ እንሰማለን። ስናስበው ወርደን ሲደረግ ወይ ተግባራዊ ሲሆን አናይም። በህይወቴ በጣም የተደሰትኩበት ቀን ያው ሁሌ ነው ደስተኛ የምሆነው። ለምን እኔ ጤናዬ በቃ ስለ ጤናዬ ስለ ውሎዬ እግዚአብሔር አመሰግነዋለሁ። ለምን አመስጋኝ ነው። በቃ እኔ ማመስገን ስለምወድ አመሰግናለሁ። ለዛ ነው የምንኖረውም አላጣውም። ስለዚህ ሁሌ ነው ደስተኛ የምሆነው። አንድን ፈተናዎች ቢመጡ ፈተናዎች እንደሚያልፍ አምናለሁ። Challenge ኦች ማለት ነው። የሆነ ነገር ቢመጣ ይሄ ያልፋል፣ በቃ እግዚአብሔር ለእኔ ያሰበው አለ ብዬ አስባለሁ። የተሻለ ነገር እግዚአብሔር አለው ብዬ አስባለሁ። እዚህ ጋር የሆነ ነገር ባጣ ወይ የሆነ ነገር ቢደርስብኝ ለበጎ ነው ወይ መልካም ነው ያልፋል ብዬ ስለማምን ደስተኛ ነው የምሆነው። ለምን በቃ እኔ መታወክ አልፈልግም። አንዳንዴ ያልሆኑ ሁኔታዎች ሲገጥሙኝ መጨነቅም አልፈልግም። ባጠፋም ራሱ ንስሐ ነው የምገባው ወዲያው፣ በቃ ይቅርታ ብዬ እጠይቃለሁ። እንደዛ አይነት ባህሪና አለኝ። ደስተኛ በጣም ደስተኛ የሆንኩበት እኔ ባለቤቴን ያገኘሁበት ቀን። አሁን ከተማ ከመጣን በኋላ ይገርምሃል፣ ከእሷ በኋላ ነው እኔ በቃ ኑሮ ትርጉም ያለው ኑሮ መኖር የጀመርኩት። ከዛ በፊት ባዝኜ ነበር የምኖረው። ዘመድ ጋር የሆነ ቤት ተከራይቼ ሳያመች አመች ያልሆነ ኑሮ ኖር ነበር። ግን እሷ ካገኘሁ በኋላ ደስተኛ ነኝ በጣም። የልጆች እናት ምርጥ ባለቤት ነው ያለችኝ። በጣም ነው የምወዳት፣ በጣም ነው የማከብራት። እሷ ካገኘሁ በኋላ ደስተኛ ነኝ፣ ሙሉ ነኝ በቃ። ከዛ በኋላ ልጆች መጡ። የተባረከች ልጅ ስጦታዬ ናት። እሷም ለእኔ እግዚአብሔር የሰጠኝ ስጦታ ወንድም ልጅ አለ። ስለዚህ ብቻ አይደለሁም። የኔ እግሬዎቼ የኔ እግር እነሱ ናቸው። አካል ጉዳተኛ አይደለሁም ማለት ነው። እንደ ሙሉ ሰው ነው የሚሰማኝ ራሴ። ለምን እኔ ቁጭ ብዬ የሚደግፈኝ ሰው አለ፣ የሚላክልኝ ሰው አለ። ገብቶሃል አለ። እኔ አሁን ማዝንላቸው ምንም የሌላቸው ጉዳተኞች አሉ። ስለዚህ እነሱ ናቸው። አሁን እኔ አሁን አካል ጉዳተኛ እንዲያገባ የምለምነው የምጠይቀው ማለት ነው የምገፋፋው በቃ ለምን ልጅ ይኖረዋል፣ ከጎኑን ልጅ ከጎኑ ሚስት፣ በቃ ያ ሰው ብቻውን አይደለም፣ ሙሉ ሰው እንዲሆን አቅሙን ባይፈቅድ ትዳር ቢኖረው ሚስት ቢኖረው ልጆች ቢኖረው በጣም ነው ደስ የሚለኝ። ስለዚህ እኔ በኑሮዬ ደስተኛ ነኝ። ምንም ያው የግለቱን አተርም አግኝተን ምንም አግኝተን በልተን እግዚአብሔርን አመስግነን ስለ ሰላማችን እግዚአብሔርን አመስግነን ውለን እናድራለን። እግዚአብሔር የሰጠኝ ሚስቴ እግዚአብሔር ይባርካት። ውዷ ባለቤቴ የኔ ስጋ ናት፣ የኔ አጥንት፣ የኔ አካል ናት። ምንም እኔ ከአእምሮ በላይ ነው። እሷ ባትኖር የመኖር እግዚአብሔር እሷን የሰጠኝ መጀመሪያ ብያለሁ። እኔ አሁን አካሌ የአካሌ እግሮቼ ልጆቼ ናቸው ከባለቤቴም ጭምር ማለት ነው። ስለዚህ እኔ አሁን ጉዳተኛ ነኝ አልልም። ለምን እንደ ጉዳተኛም አይሰማኝም። እኔ ለምን በዙሪያ ያሉ እግዚአብሔር የሰጠኝ ቤተሰብ ማለት ነው እነሱ። ስለዚህ በእነሱ ደስ ይለኛል። እግዚአብሔር ይመስገን። ይህ ሁሉ የሚያደርገው ግን እሱ ነው። ሁሉም በሱ ነው። አዮ ጌታዬ ምስኪኑ ሲረዳ፣ አዮ ኢየሱሴ ሲደርስ ለተጎዳ፣ አዮ ጌታዬ ምስኪኑ ሲረዳ፣ አዮ ጌታዬ ሲደርስ ለተጎዳ፣ እሱንማ በእውነት የሚጠሩት የቅርብ እንጂ አይደለም የሩቅ። ጌታንማ በእውነት የሚጠሩ የቅርብ እንጂ አይደለም የሩቅ። አዮ ጌታዬ ምስኪኑ ሲረዳ፣ አዮ ጌታዬ ሲደርስ ለተጎዳ፣ እሱንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ። ጌታንማ በእውነት የሚጠሩት የቅርብ እንጂ አይደለም የሩቅ። አንድ እሱ ነው አለ በሽሎ ግን ላስብ። አሁን እንዳልኩ አሁን ወንድሞቼ እኔ አሁን ጉዳተኛ በመሆኔ አግልለውኛል፣ ወንድሞቼ ማለት ነው።
በቃ ወንድሞች አሁን ጉዳተኛ በመሆኔ ብቻ ሙሉ ስላልሆንኩ አሁን የወንድሜ ሰርግ ሲያበላ ሲደግስ አልጠራኝም። ሲያገባ ማለት ነው፣ ቀለበት ሲያስር አሁን ጉዳተኛ ስለሆንኩ ነው ማለት ነው እንጂ አሁን ሙሉ ብሆን ኖሮ መጀመሪያ ነበር የሚጠራኝ አይደለ? ግን አልጠራኝም። አንድ በሱ ይሰማኛል። ገጠሞቼ ብዙ ናቸው። በምን ልጀምርልህ? ጫማ እየሰራሁ አንድ ሰው መጣና ቁጭ አለ። ቁጭ አለና ሲያየኝ ጉዳተኛ ነኝ፣ አንተ ጋርም አላስጠርግም ብሎ ተነሳ። እንዴ አላስጠርግም፣ በቃ እንዴ አላስጠርግም፣ ይቅርታ አባባ አላስጠርግም ብሎ ብድግ ብሎ ተነሳ። ለምን ስለው ጊዜ አይ ይከብደኛል አለኝ። እኔ እኮ እየሰራሁ ነው፣ እንዴት ይከብድሃል? እኔ እኮ ብታሰራኝ ረዳኝ ማለት እኮ ነው። እኔ ቁጭ ብዬ መለመን አለብኝ እንዲህ ያልኩት። አይ አላሰራህም፣ ይቅርታ አድርግልኝ አላሰራህም ብሎ ብድግ ብሎ ሄደ። አንዱ ገጠመኝ እሱ ነው ማለት ነው። እና አሁን አላስታውሳቸው እንጂ ብዙ ገጠመኞች አሉኝ። አሁን እኮ እኔ ይገርመኛል እኮ ከንፈር መጥቶ ያልፋል። ደግሞ ከሄደ በኋላ እንደ ዞር ብሎ ያያል። እውነቴን ነው። እኔ አሁን መንገድ ላይ ነው ቁጭ የምሰራው። በቃ እኔ አሁን 1 ብርም 2 ብርም 50ም ፍለጋ ነው የወጣሁት። ግን በቃ ያያል። እንደገና እንደዚህ ላይ ከንፈር ይመጣል። እንዴ አሁን የሚለምንም የሚሰራም እኩል እኮ ነው። አሁን እኔ እየሰራሁ ነው። አሁን ሰርቶ ሰርቶ እንኳን የሆነ ነገር በርታ አይዞህ የሚል ሰው ደስ ይላል። እኔ በእንደዛ መልኩ ደግሞ ብዙ ሰዎች አሉ። አይዞህ አንተ እኮ በጣም ጠንካራ ሰው ነህ፣ ከኛ የምትሻል ሰው ነህ፣ ወኔህን በጣም ምናምን ብሎ የሚያበረታቱ ሰዎች አሉ። ብዙዎቹም በቃ ብዙዎቹ ቢያገልሁም ብዙዎች ደግሞ ያበረቱሃል። እኔ አሁን አንዳንዶቹ እንደው ጫማ ቦርሸላቸው 50 ብር ሰጥተው አይዞህ በርታ፣ አሁን አንተ ለማሰራት እኮ ከየትና የት መጥቻለሁ ብሎ የሚያበረታታ ሰው አለ፣ ወኔ የሚሰጥ ሰው። ግን አንዳንዱ በቃ እኔ አንዳንዱ አላሰራም ብሎ ብድግ ይላል። ጫማ ነው የምሰራው፣ ጫማ ነው የምጠርገው፣ ጫማ ነው የምጠርገው። በቃ ጫማ አሳምራለሁ። አንዳንዴ ሞባይል ካርድ እሸጣለሁ። እዛው ፌስታል፣ ሶፍት ምናምን ቁጭ እሰራለሁ። ግን ወንድሞች አሉ፣ የአባቴ ልጆች አሉ፣ የእንጀራ እናቴ አለች። እና ያው ብዙም አቀራረብ የለንም፣ አይጠይቁኝም። ብሄድም እኔ አሁን ፍቅሬን ለመግለጥ እንኳን ብሄድ እንዴት ናችሁ እንኳን በጄ ብሄድ በቃ ከየት መጣ እንዴት ነው ብሎ ትኩረትም አይሰጡኝም። ስለዚህ ብዙም አልሄድም። በቃ አሁን ትቼዋለሁ። ለምን ብዙ ጊዜ ጠይቃቸው ነበር። ያው ወንድሞቼ ናቸው ቤተሰቦቼ ናቸው ብዬ ጠይቃቸው ነበር። ግን አሁን አልሄድም። ለምን ብትል ያው ብሄድም ምንም ትኩረት አይሰጡኝም። ከየት መጣህ ብሎ የሚጠይቀኝ ሰው ስለሌለ አሁን ያው ኑሮዬን እኖራለሁ።
አለም ሻፊ።
እንዴት ነበር ትውውቃችሁ?
በገጠር እንደዚህ አይባልም። በእኛ ሀገር ሽማግሌ ነው እንጂ እንደዚህ ተገናኝቶ እንትና ብሎ አይደለም። እነሱ ጋር ተኔ ተነሱ ይርቅ ነበር። እዛም ቤተ ክርስቲያን በጠዋት ተነስቼ እሄድ ነበር። ትንሄድ ሰዎቹ ምንም ሳይሉ ምንም እንትና ሲሉ አመሱ ነው አሉ። አመነ በእኛ ጋር አይናገር፣ መጥፎም ሆነ ጥሩም ሆነ በዛ ሰዓት አይተናገርም።
እኔ ያው ወንድሜ ጋር ኖር ነበር። ወንድሜ ጋር ኖር ነበረ። አጋጣሚ ልጁ ወንዱ ልጅ ታመመ። ስትመጣ በጣም ተዳከመች። በቃ እንትን ስትል ጊዜ እንዴ እኛ ምን እሷ እግዚአብሔር አንድ ካረገን አንድ እንኖራለን፣ ያለበዛ ካልቻልን በቃ አሰናብታታለሁ ብዬ አሰብኩ። ልጄም ለድርጅት ለእንትን ለሚረዱ ድርጅቶች አሉ አይደል? እና መሰቃየት የለባቸውም ብዬ አሰብኩ። ለምን አቅም የለኝማ። ስለዚህ እሷ መጣች። ስትመጣ በቃ ሳሪስ የተወሰነ ጠባብ ቤት ነበረች። ከወንድሜ ጋር ነበር የምንኖረው። ከዛ በቃ ወጣን፣ የሆነ ቤት መያዝን ሳስበው ልጁ ታመመ። በቃ እሷ ወደ ቤተሰቦቿ ልሸኛት አሰብኩኝ። ለምን ልጁም ለድርጅት ልሰጠው በቃ ልጁ በቃ ያም ታሟል፣ እሷም በቃ ተጎሳቁላለች። እኔ ደግሞ ቋሚም ስራም የለኝም። ያው እንትን እዚህም እዚህም እያልኩ ነው። ያው እግዚአብሔር ይመስገን እግዚአብሔር ስለረዳኝ እንጂ ከዛ በኋላ ወንድሜ ጋር ስንኖር በቃ የሆነ ጭቅጭቅም ነበር ቤት ውስጥ። በቃ የእሱ ሚስት የኔም እሷም አለች። ወንድሜም በቃ ከእሷ ጋር ተተነካኮለ። በቃ ከዛ በኋላ አሰቃዩን። በቃ ማታ ማታ ስገባ አከራያችን በቃ ደህና ሆኖ ነው ለመንግስት ለድርጅት የምሰጠው። እሷ ደግሞ የሆነ ትራንስፖርት ልብሷን አዘጋጅቼ ከየትም ተቸጋግሬ እንትን ብዬ አገሯ ልሸኛት አሰብኩ። ለምን አቅም አልነበረንማ። ግን ከዛ እግዚአብሔር ደግሞ ፍቃድ ሆነ፣ መኖር ጀመር፣ በቃ መቀጠል ጀመር። ደግሞ የተሻለን ምን እያልን ምንም አልነበር። ሳር ፍራሽ ነበረ። ማታ ማታ ጥሬ በቃ ጥሬ አተር አመጣለሁ፣ አሹቅ ታደርጓለች፣ እሱን እንበላለን። ደግሞ ዳቦ ይዤ እገባለሁ። እሷም አትሰራም። ደግሞ አሁን የተከራየንበት ቤት ትንሽ ቤት ነበረች። ሰዎቹ የተባረኩ ነበሩ። ከዛ እንጀራ ሲጋግሩ አንዳንድ እንጀራ ይሰጡን ነበረ። ከዛ ያን ያን በቃ መኖር ጀመርን። ግን እግዚአብሔር ይመስገን በቃ እኔ እንደው ከሐኪም ቤት ከእንትን ከወጣ በኋላ፣ ከእግሬ ከተቆረጠ በኋላ ተስፋ ቆረጥኩ። አሁን ምንም መስራት አልችልም፣ በቃ አቅምም አይኖረኝም ብዬ ማህበራዊ ጉዳይ ወረቀት ለተቋም ልገባ፣ የአካል ጉዳተኞች ሙሉ የሚረዱበት ተቋም አለ። በቃ ሙሉ እድሜ ልካቸው ማለት ነው። እዛ አልጋ ይሰጣል፣ ሕክምና አለ፣ ምግብ አለ። በቃ ተስፋ ቆረጥኩኝ። በቃ እኔ አሁን እግር የለኝም፣ እንዴት አድርጌ እኖራለሁ ብዬ እንትን ስል ሁሉ ነገር ከጨረስኩ ፈረሙልኝ። ከዛ ኮሮና ነበረ። ከኮሮና በኋላ ትገባለህ አሉኝ። ደውለውልኝ ሁሉ ነበረ፣ ግን አልገባም። በቃ ልጆቼን አየሁ። ልጄ ደግሞ ተማሪ ናት። እንዴት እሷም ደግሞ በቃ አቅም አልነበረኝማ፣ መስራትም ስለማልችል እንዴት አድርግ ምንም ነገር ዊልቸር ላይ ቁጭ ብዬ ነበረ ሙሉ አፌ ደርቆ እዚህ ጋር አሁን ቅድም የተገናኘንበት ቦታ ቁጭ ብዬ ጠዋት ያወጡኛል፣ ከሰዓት እገባለሁ።
ለምን ነበር ለመግባት የወሰንከው?
ምንም አቅም አልነበረኝም። አንዳንድ ሰዎች እነዚህ ብር አዋጥቶ ይሰጡናል። ያቺ ብር ቆጣጥበን እንበላ ነበር። ለነገ እግዚአብሔር ያውቃል። በቃ ከዛ በኋላ እያልኩ እያልኩ አርተፊሻል አንድ ሰው አሰራልኝ። 3000 ብር ምናምን ከፍሎ አንድ ዘመዴ።
አንዱም አሁን ይሄ አንዱ እግሩም artificial ነው።
Artificial ነው። ይኸው አሁን በዚህ ነው፣ በቃ በዚህ ድጋፍ ነው እንደዚህ ነው የሚሄደው። ከገባ በኋላ ነው ትንሽ መንቀሳቀስ የጀመርኩት እንጂ ከዛ በፊት እኮ በቃ ቁጭ ብዬ ምንም አልሰራም ነበረ። ከዛ በኋላ ሳስብ አንደኛ ነገር ቤተሰቦቼ ተሰማኝ፣ ሁለተኛ ነገር ደግሞ ከኔ ባሱ አካል ጉዳተኞች እንዳሉ ገብቶኛል። ቆሜ መሄድ ከጀመርኩ በኋላ ማለት ነው። አሁን እርምጃዬ ቢቀንስም ቀስ ብዬ እደርሳለሁ። ገብቶሃል አይደል? ቀስ ብዬ መድረሴ አይቀርም። ያው እንደ ሌላው እንደ በፊቱ ትንሽ ፍጥነቴ ነው የቀነሰው። ይሄ ድጋፍ ነው። Artificial አለ በዚህ ላይ እያልኩኝ በቃ ስራ መስራት ጀመርኩኝ። መልሼ ጫማ መስራት ጀመርኩ፣ ሊስትሮ። በቃ ሰውም እያበረታታኝ አንዳንድ ጎበዝ ሰው መስራት ጀመርኩኝ። ከሰው መዋል ጀመርኩኝ እና ከዛ በቃ የመኖር ተስፋዬ እንትን አለ ማለት ነው። ተስፋ አለ። ተስፋ ሰው ካለ፣ በህይወት ካለ ተስፋ አለ። ዋናው አይምሮ ሰላም ይሁን፣ አስተሳሰቡ ሰላም ይሁን። አካል እኮ እኛ ነው የምንመራው። እኔ እጄ ያለ አይምሮ አለኝ፣ እግዚአብሔር ይመስገን፣ እሰራለሁ፣ እወጣለሁ፣ እገባለሁ። እኔ አሁን ድጋፍ ካለኝ ድጋፍ ብቻ ነው የሚያስፈልገኝ። እኔ በወርም መደጎም አልፈልግም፣ በወርም ምናምን አልፈልግም። ቁጭ ብዬ መስራትን አንድ የምንቀሳቀስበት አስተማማኝ ነገር ካለኝ፣ ጤና ካለኝ መኖር እችላለሁ። ስለዚህ አካል ጉዳተኞች ተስፋ መቁረጥ የለባቸውም። ሁለት ቤት ቁጭ ብሎ ተስፋ የቆረጡ ሰዎች አሉ። ተስፋ የቆረጡ ሰላም ሆኖ ተስፋ የቆረጡ እነሱ ወጥቶ ከሰው ጋር መገናኘት አለባቸው። ከሰው ጋር ሲገናኙ ደግሞ ጥሩ ትምህርት፣ ጥሩ ተመክሮ ያገኛሉ። ተስፋቸው እየለመለመ ይመጣል። ገብቶሃል አይደል? ስለዚህ አካል ጉዳተኛ መኖር ይችላል። ኢትዮጵያ ውስጥ አካል ጉዳተኛ ድጋፍ ብቻ ነው የሚያስፈልገው። በቃ ድጋፍ ብቻ ነው እንጂ አካል ጉዳተኛ ተደግፎም አያውቅም እስካሁን ድረስ። እኔ እንጃ በእኔ በኩል አላየሁም። አሁን በየወረዳ በየቀበሌ እንትን እኔ አሁን ብዙ ድርጅቶች መጥተው ይጠይቁኛል፣ ግን ሲደግፉኝ አላየሁም። ምን ሆነ ነው? እንዴት ነው? በዚህ ወጣ የህይወት ታሪክ ብቻ ነው የሚጠይቅህ። ከተደገፈ ደግሞ መስራት ይችላል። ሙሉ ነኝ ብሎ ራሱ ማሰብ አለበት። ሙሉ ነኝ በቃ እኔ አካሉን ማየት የለበትም። አካሉን የሚመራው እሱ ነው፣ አይምሮ ጭንቅላቱ ነው እንጂ አካሉ መቆጣጠር የሚችለው አይምሮ ነው። ስለዚህ ባለው አቅም መኖር ይችላል፣ ሳያስቸግር ማለት ነው፣ መስራት ይችላል። አሁን ምንም ሳይሆኑ ቁጭ ብለው የሚለምኑ ሰዎች አሉ። ገብቶሃል አይደል? መሸከም ይችላሉ። እነሱ ሰዎች ጤነኛ ናቸው። ስለዚህ ዋናው ድጋፍ ነው የሚያስፈልገው እንጂ እኔ አካል ጉዳተኞች በርቱ ነው ምለው፣ አይዟችሁ ነው ምለው። ለምን ዋናው በቃ አይምሯቸው ሰላም ይሁን፣ ማሰብ ከቻሉ ሰፋ አድርጎ ማሰብ ነው የሚችሉት። ገብቶሃል አይደል? እኖራለሁ፣ እሰራለሁ፣ እኔ ከማንም አላንስም፣ እችላለሁ ብሎ ራሳቸውን ነው ማሳመን ያለባቸው።
እኔ አሁን እንደዛ ተስፋ ስላለኝ ነው፣ ኖሮኝ አይደለም እኮ፣ ተስፋ ስላለኝ እኖራለሁ። እግዚአብሔር ደግሞ ረድቶኝ። አሁን መንግስት እንደ መንግስት ይደግፋል ብዬ እኔ ማስበው ዊልቸር ይሰጣል። ዊልቸር ለማህበራዊ ጉዳይ ታጽፋለህ፣ ክፍለ ከተማ ይሄዳል። ክፍለ ከተማ ደግሞ ለሚመለከተው ብሎ ይጽፋል። ዊልቸር የምታገኝበት መንገድ ሊኖር ይችላል እንጂ ክራንች ራሱ ክራንች በገንዘብ ነው። አሁን ተሻየር ይሰጣል ክራንች። በእርግጥ አሁን አንዳንድ አካል ጉዳተኛ መሄድም አይችላል። ሰው የሚያስፈልገው አካል ጉዳተኛ አለ። ቤቱ ቁጭ ብሎ ክራንች ያጣ አካል ጉዳተኛ አለ። እውነቴ ነው። የሚንቀሳቀሰው ሊያገኝ ይችላል። ስለዚህ መንግስት እንደ መንግስት እኔ እንጃ፣ እኔ እስካሁን ድረስ እኔ በበኩሌ እኔ አሁን ብዙ አመት ብቻዬን ነው እንጂ የምጥረው፣ መጥቶ በመንግስት አካል እንኳን ምን ያስፈልግሃል፣ ምን እንርዳህ ያለኝ ሰው የለም። ስለዚህ ጉዳተኛው በእርግጥ መንግስት አሰበው ብዬ አልልም። በአካል ጉዳተኛ ስም የሚኖሩ ሰዎች አሉ። በስም ብቻ አካል ጉዳተኛ ስም የሚኖሩ ሰዎች አሉ። ማህበር ብሎ አካል ጉዳተኛ በሌለበት በአካል ጉዳተኛ ስም የሆነ የሆነ ነገር ሊያገኙ ይችላሉ። ግን አካል ጉዳተኛ ማንም አላሰበውም። በየቤቱ ስንት አካል ጉዳተኛ አለ። መንገዱም የተበላሸ፣ ይሄ አካል ጉዳተኛ ያማከለ ነው ተብሎ የሚሰራ ቦታ የለም። ቅድም እኮ ብያለሁ። ይሄ ፎቅ እንኳን መውጫ ራሱ ከባድ ነው። እኔ አሁን ስልጠና ተብለን ሰሞኑ የንግድ ስልጠና ነበር። ሶስተኛ ሁለተኛ ፎቅ በዚህ አቅሜ ትልቁ እቅዴ አንድ ነገር አለ ብችለው ማለት ነው፣ ብችለው እኔ አቅሙ ቢኖረኝ፣ እግዚአብሔር አቅም ቢሰጠኝ እንትን አለኝ፣ መንጃ ፍቃድ አለኝ፣ አውቶ ማለት ነው። እንደ እቅድ ነው የሚገልጥልህ። አውቶ ተምሬያለሁ። አሁን ሊስትሮን ትቼ እሱ ባገኝ ማለት ነው፣ ራይድም እየሰራሁ እየተንቀሳቀስኩ ያ በአሁን ባለሁበት ቦታ የሆነ ላሜራ ላይ ተሰርቶልኝ ቁጭ ብዬ እንድሰራ እና መንቀሳቀሻ ሞተር ነገር ባገኝ ደስ ይለኛል። ሰውም አላስቸግርም፣ ራሴንም ቤተሰቦቼንም ጌታ ረድቶኝ መደጎም እችላለሁ። 0913 01 32 59 በድሉ ብሎ ማለት ነው። እሺ።
እሺ፣ እንግዲህ አብራችሁ ስለቆያችሁ በጣም እናመሰግናለን። የህይወት ክህሎታችሁን ስላካፈላችሁን እጅግ በጣም እናመሰግናለን።
እኛም እናመሰግናለን። እኛም እናመሰግናለን። እግዚአብሔር ያክብርልን። ተባረክ። እግዚአብሔር ይባርክህ።